ድጋፍም ተቃውሞንም አስመልክቶ ሰልፍ ማድረግ አይቻልም አሉ። እነ ደብረ ጽዮን ምን ታመጣለህ ብለው ዛሬ ሰልፍ አደረጉ መቀሌ ከተማ ላይ።
ትክክል። እኔ ከጥቂት ጊዜ በኋላ ምን አለ በለኝ ጌታቸው ረዳ ራሱ ብልጽግናን እንደሚቀበልና የብልጽግና አባል እንደሚሆን።
ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ በሆኑ ጉዳዮች ላይ ትኩረት አድርጎ ወደ እናንተ የሚደርሰው ወቅታዊ ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችን ነገረ ህወሓትን እናነሳለን። ህወሓት ከሰሞኑ እርስ በርስ የመከፋፈል አጀንዳዎች እየተስተዋሉበት ነው። ነገ ይደረጋል ተብሎ የሚጠበቅ ጠቅላላ ጉባኤ አለ። ይህንን ተመልክቶ በጣም አሳሳቢ ጉዳዮች እየተነሱ ነው። ይህንን አስመልክቶ የምናነሳቸው ጉዳዮች ይኖራሉ። አማሃ ደገፋና ቴዎድሮስ ካሳ ከእናንተ ጋር ነን። እናንተም አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ከኦሎምፒክ ጉዳዮቻችን ደግሞ ወደ ሀገር ውስጥ ፖለቲካዊ ጉዳዮቻችን እንመለሳለን።
ተመለስን
መቼም የዚህ የህወሓት ነገር እያደር በጣም አስጊ እየሆነ ነው። በጣም አስጊ እየሆነ ነው። በተባራሪ እንሰማቸው የነበሩ የዶክተር ደብረጽዮን ገብረ ሚካኤል እና የአቶ ጌታቸው ረዳ ግሩፖች ተብሎ እንዲሁ ዝም ብሎ እንደው ፍተላ በሚባል ደረጃ እንሰማቸው የነበሩ ነገሮች አሁን ተቋማዊ ቅርጽ በሚመስል መልኩ ሁለት የተከፈለ አንጃ በትክክል መግለጫ የሚሰጣጥ፣ በመግለጫ የሚሰዳደብ፣ የሚወጋገዝ ሁለት አንጃ ተፈጥሯል። አሁን ይሄ ግልጽ ነው። መፈጠሩ እንዳለ ሆኖ በጣም አሳሳቢ ደግሞ የሚያደርጓቸው ጉዳዮች አሉ። ለምሳሌ ማንሳት እንችላለን። አቶ ጌታቸው ረዳና ሌሎች 13 ሰዎች አንድ ላይ 14 ሆነው ህወሓት የሚያዘጋጀውን ጉባኤ እኛ የለንበትም የሚል እጃቸውን እንደ ጲላጦስ መታጠብ ነው የቀራቸው። እኔ የለሁበትም አይነት ነገር ውስጥ ገብቷል። አሁን ከዚህ ምን ስጋት ትወስዳለህ መሰለህ? ይህንን ጉባኤ ተከትሎ ሊመጣ የሚችል ነገር አለ ማለት ነው። እኛ የለንበትም ካሉ ጉባኤውን ተከትሎ በሚፈጠረው ነገር እኛ የለንበትም ከደሙ ንጹህ ነኝ አይነት እንቅስቃሴ ውስጥ ከገቡ ምንድን ነው የሚመጣው ከዚህ ጉባኤ ውጤቱ ምንድን ነው የሚል ስጋት ይፈጥራል። የምንጠረጥረው ስጋት አለ። ህወሓት ፓርቲ አይደለም። ህጋዊ ሰውነቱ ተመልሶለት እንኳን አልፈልግም ብሎ የመለሰ ነው። ስለዚህ ፓርቲ አይደለም። ፓርቲ ሳይሆን ጠቅላላ ጉባኤ ማድረግ አይችልም። ይሄንን ካደረገ ደግሞ በጠቅላይ ሚኒስትሩ ቋንቋ በግልጽ ቋንቋ ጦርነት ውስጥ እንገባለን ብለዋል። ከጦርነቱ ነፃ ነኝ ነው አሁን የአቶ ጌታቸው ረዳ ቋንቋ።
ትክክል።
አይመለከተኝም። ይሄ የደብረ ጽዮን ጉዳይ ነው፣ የፈትለ ወርቅ የሞንጆሪኖ ጉዳይ ነው፣ እኔ የለሁበትም ነው። 14 ሰዎች ፈርመው ነው ያስገቡት። አሁን ደግሞ ዛሬ በወጣ መረጃ ሌሎች ሰባት ካድሬዎች የመቀሌ ከተማና የማዕከላዊ ትግራይ ዞን አስተዳዳሪዎች እንደዚህ የለንበትም ብለዋል። የቁጥጥር ኮሚሽኑም የለውበትም ብለዋል። እንደውም ሞንጆሪኖ ተሳተፉ ብላ ደብዳቤ ጽፋላቸው ነበረ ሁሉ የለንበትም ብለዋል። ስለዚህ ከዚህ ጉባኤ የሚጠበቅ መጥፎ ውጤት አለ ማለት ነው።
በጣም
ሰዎች ራሳቸውን ከዛ ነፃ ማድረግ የሚፈልጉበት መጥፎ ውጤት አለ ማለት ነው። ስለዚህ አገርም ላይ ትግራይ ክልልም ላይ ትልቅ ስጋት ያጠላ ይመስለኛል።
አዎ፣ እኔ እንደውም በሚገርምህ እንደዚህ ከሳምንት በፊት በነበረው የህወሓት እንቅስቃሴ የነበረኝ ስጋት ምንድን ነበረ? ይሄ ፓርቲ ቀስ በቀስ እያለ እባብ ልክ ሞተ ብለህ ስትለው መልሶ የሚያንሰራራው ነገር አለ አይደል? እንደዛ እያንሰራራ ሄዶ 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 መልሶ የፓርቲ እውቅናውን መጀመሪያ ይዛል። ከፓርቲ እውቅናው በመቀጠል ደግሞ ለአብይ አህመድም ወይ ደግሞ ለብልጽግናውን ፓርቲ ስጋት ይሆናል የሚል ነበር የመጀመሪያ ሳምንት የነበረኝ ሁኔታ ማለት ነው። ከነበረው ለምሳሌ ጥያቄያቸውም የነበረው የሚገርም ነገር ነበረ። መልሱን ወደ ቀድሞ እንጂ በልዩ ሁኔታ ተብሎ ነው ምርጫ ቦርድ የሰጠው። ልዩ ሁኔታን አልቀበልም አልፈልግም ነው ያለው። በልዩ ሁኔታ የሚለው ራሱ የተለየ እንትን ያስነሳል፣ የተለየ issue ሊያስነሳ ይችላል። ምን ስለሆነ ነው ይሄ? ምን የእንጀራ ልጅ ነው ወይስ የክርስትና ልጅ ነው? ምንድን ነው? ለምንድን ነው እንክንክ የሚባለው? ለምንድን ነው ሽሩ የሚባለው? በቃ ይሄ ነው እኮ የምለው። ለምንድን ነው እንደዛ ያለ ይሄን ያክል ነገር ቦታ ለሱ ልንሰጠው የምንችለው ምንድን ነው? የአንድ ክልል ፓርቲ አይደል እንዴ? ልክ ሌላ ክልልም እንዳለው ፓርቲ እኮ አድርገህ ልትወስደው የምትችለው ነገር ነው። So ከሌሎች ፓርቲዎች በተለየ ተጽዕኖ መፍጠር የማይችል ፓርቲ ወይም ደግሞ እንደው በስምም በዝናም በብዙ በሞራልም ሙሉ ለሙሉ ድቅቅ ያለ ፓርቲ መልሶ መጥቶ ደግሞ ደብረጽዮን የሚናገሩትን ሰምተሃል እኮ፣ 50 ዓመት የቆየ ፓርቲ ነው። 50 ዓመት የቆየ ፓርቲ ስለሆነ እንደ አንጋፋ ነውና የቀድሞ ክብሩ የቀድሞ ቦታ ሊመለስ ይገባል ምናምን አይደለም። አብይ አህመድም እውነቱን ለመናገር እዚህ ላይ ጠንካራ ሊሆኑ የሚገባው ምንድን ነው? ባለፈው ፓርቲዎቹን የሰበሰቡ ጊዜ ኢህአፓን ምንድን ነው ያለው? ምንድን ነው ያሉት?
ያረጀ
አስተሳሰብ ምን ማለት ነው ታዲያ? ያ ያረጀ አስተሳሰብ ከሆነ ይሄ 50 ዓመት የሞላው ያረጀ አስተሳሰብ አይደል እንዴ? ሰዎቹ እኮ ጭራሽ አርጅተው ጡረታ መውጣት የሚገባቸው ነበሩ።
ፓርቲው ሰው ቢሆን ሁለት ፀጉር ያየ የጎለመሰ ነበር።
በቃ እንደውም እነዚህን አውጥተህ ወይ ደግሞ ወጣቶቹን ተሳታፊ እንዲሆኑ ማድረግ ነበረ። እውነትም ከሆነ ያረጀ አስተሳሰብም ከሆነ ያረጀ ያፈጀ ፓርቲ ከሆነ ህወሓትም ያረጀ ያፈጀ ፓርቲ ነው። በቃ እሱን avoid አድርገህ አስወግደህ ሌላ ፓርቲ ህዝቡን የትግራይን ህዝብ ሊወክል የሚችል ነው ልታመጣና በቦታው ልታስቀምጥ የሚገባው። አሁን ግን 50 ዓመት የሞላን ስለሆነ እንደቀደመው እንመለስ ይላሉ። ይሄ እኮ ዞሮ ዞሮ ቅድም እንዳልከው አንተ ወደ ጦርነት ሊያመራን የሚችል ነገር ነው ይላሉ። ሌላ ደግሞ የሚያነሱት ነጥብ አለ። ለምሳሌ የፕሪቶሪያውን ስምምነት ያነሳሉ። የፕሪቶሪያው ስምምነት ላይ ምንድን ነው የሚለው? አንዳቸው ለአንዳቸው እውቅና ይሰጣጡ ነው። እውቅና means በፊት ለምሳሌ ህወሓት ነበር አይደለ? አሸባሪ ሲሆን ደግሞ አንዴ ጁንታው ተብሏል፣ አንዴ ቀንጅብ ተብሏል። ሌላ ምንድን ነው? በጣም ብዙ ዱቄትም ተብሏል፣ አመድ ላይ በትነነዋል፣ ንፋስ ላይ በትነነዋል ምናምን ተብሏል። ተመልሶ ተጋግሮ አምባሻ ሆኖ መጣ። ስለዚህ አምባሻ ሆኖ የመጣን ፓርቲ ደግሞ ወይ ከፋፍለህ እንደ አምባሻ መበተንና እንትን ማለት አለዛ ወደ አንድ ነገር መመለስ ነው። በእርግጥ መንግስት አሁን እኔ ውስጥ የሚሰማኝ ነገር ምን አለ፣ ዝም ብሎ የሚያያቸው እስቲ ያው የሁለቱ ክፍፍል ነው፣ የደብረ ጽዮንና ጌታቸው ነው አይደለ? ስለዚህ እስቲ ይለይላቸው፣ ከፈለጉ በክልላቸው እዛ ይቧቀሱ፣ ከፈለጉ ደግሞ እዚህ የአዲስ አበባ ስቴዲየም ቢሆን ብሎ ቦታውን የማመቻቸት ነገር እንደዛ ይሆናል የሚል ሀሳብና ግምት ነው ያለኝ። መንግስትም ለዛ ይመስለኛል ችላ ያለው። በአንድ በኩል ደግሞ ችላ አላለውም ብለህ የምትለው ነገር ደግሞ ምንድን ነው? አሁን ከቀረጻው በፊት እንደውም እያወራን ነበር አይደል? መንግስት ኮሚኒኬሽን አዎ፣ እስቲ መንግስት ኮሚኒኬሽን አሁን አገራዊ አጀንዳ የሆነ ነገር ታወጣለህ እንጂ አንድ ክልል ምርጫ ቦርድ ሰረዘውና ምርጫ ቦርድ የሰረዘውን እንትን ሊመልስ ላይመልስ ይገባል አይገባም የሚል ጉዳይ ላይ መንግስት ኮሚኒኬሽን መጥተህ ሀገር ያህል ትልቅ ነገር ተሰጥቶ የአንድ ክልልን እንትን መግለጫ ይዘህ ትወጣለህ እንዴ?
ያወጣው መግለጫ። የመንግስት ኮሚኒኬሽን ጉዳይ በጣም የሚያስተዛዝብ ነው። በኋላ ምናልባት በሌላ ፕሮግራም እናነሳው ይሆናል እንጂ የሚያወጣቸው መግለጫዎች የሀገሪቱን ነባራዊ ሁኔታ ያገናዘቡ ናቸው ወይ የሚለው ትልቅ ጥያቄ የሚነሳበት ነው።
ትክክል።
ራሱን ችሎ ልናነሳው ይገባል። ግን ከዚህ ከ TPLF ጋር ተያይዞ እኔ ተስፋ የነበረ እንደነበረ ታውቃለህ። ከብልጽግና ሲመሰረት የብልጽግና አባል አልሆንም የሚል አቋም ሲወስድ ትልቅ ተስፋ አድርጌ ያየሁት ምን ነበር? የገንዘብ አቅም ያለው፣ ብዙ የሰው ኃይል ያለው ተቃዋሚ ፓርቲ፣ አሁን ሌሎቹም ተቃዋሚዎች ደህና የመንግስትን በሚገባው ልክ ይቀናቀናሉ ብለህ የምትጠብቃቸው አይደሉም። ከገንዘብ አቅም ብታይ፣ ካላቸው የአባላት አንጻር ብታይ ምናልባት ጥሩ ጥሩ idea ዎች ሊኖሯቸው ይችላሉ። አሁን እኛ ሀገር idea ሀሳብ ተወዳድሮ የሚያሸንፍበት ሀገር አይደለም። እውነቱን ለመናገር በሌላ በሌላ አቅም ነው የሚወዳደሩት የሚገዳደሩት ስልጣን ላይ ያለውን ፓርቲ። ስለዚህ TPLF ጥሩ የገንዘብ አቅም የነበረው፣ ጥሩ ቁመና ላይ የነበረ ተቃዋሚ ፓርቲ የመሆን እድሉን አበላሽቷል።
አበላሽቷል። እሱ ትልቁ ችግሩ ምን መሰለህ? እኔ እንደምረዳው አንደኛ ተተኪ አለማዘጋጀት ነው። ምንም አይነት ተተኪ የላቸውም። ስታይ እኮ ያኔ የዛሬ ስንት ዓመት የነበሩት አሁንም አሉ። እነ ስብሐት ነጋ በል፣ እነ ደብረጽዮን በል፣ ሌሎቹ ከማዕከላዊ ኮሚቴነት ተባረው ወይ ደግሞ ከፓርቲ አባልነት ሙሉ ለሙሉ avoid ሲያደርጓቸው ወጥተው ህወሓት እንዲህ ያለ የበሰበሰ ፓርቲ ነው፣ ከስሩ መነቀል አለበት ብለው መግለጫ ይሰጣል። No፣ ያ አይደለም። እነ ገብሩ አስራትን ጨምሮ አሁን ስታይ ትናንትም እየተናገሩት የነበረው ነገር ነበረ። ህወሓት የበሰበሰ ፓርቲ ነው። መበስበሱን ዛሬ ነው እንዲያወቁት? እንዴ 93ም እኮ በሰበሰ እያሉ ነበር። አዎ፣ በነመለስ እዛ ሄደው በነበረው ረብሽ ከዛ በኋላም 97 ላይም ስለበሰበስን ነው የተሸነፍነው ብለው ነው። 2000 ላይም እንደዚሁ ነበሩና ይሄን ስያሜያቸውን ዝም ብለው avoid አድርገው በአዲስ መደራጀቱ አንድ ነገር ነው። ሁለተኛ ደግሞ አንተ እንዳልከው የገንዘብ አቅም ነበረ። በነገራችን ላይ እነሱ የሰሩት በጣም ረጅም ስትራቴጂ ምን ምን ነበር መሰለ? አንደኛ አገር ውስጥ ያለውን የኢኮኖሚውን አውታር በሙሉ የመቆጣጠር እንደነ ኤፈርት የመሳሰሉትን አድርገው ሰሩት። ሁለተኛ በውጭ ሀገር ደግሞ በግላቸው ያሸሹትም አለ። ከግላቸው ባሻገር ደግሞ እንደ ፓርቲ ደግሞ እርስ በርስ ደግሞ ተማምለው የተወሰኑ ሰዎች ደግሞ የሰሯቸው ተቋማት አሉ በሰለጠነው ዓለም። እሱ ብቻ እንዳይመስልም እዛ አካባቢ በኢኮኖሚ ብቻ ሳይሆን ፖለቲካ ላይም involve እንዲያደርጉ even ሚዲያ ውስጥ ታላላቅ ዓለም አቀፍ ሚዲያ ውስጥ ሳይቀር የራሳቸውን ሰው አስገብተው ነበረ። እነዛ ነገሮችን ሁሉ ይዘው መቀጠል ይችሉ ነበረ። በነገራችን ላይ እሱን አንድ ወቅት ለመጠቀም ሞክረዋል። ለምሳሌ ታስታውስ እንደሆነ የትግራይ ጦርነት በነበረ ጊዜ ለመጠቀም ሞክረዋል። ቢቢሲ ላይ ያሏቸውን ሰዎች፣ ሲኤንኤን ላይ ያስገቡትን የራሳቸውን ሰዎች፣ DW ላይ ያሉትን፣ ቪኦኤ ላይ ያሉትን የራሳቸውን ሰዎች በቃ ለዚህ ጊዜ ካልጮኻችሁልን ምን ታደርጋላችሁ ብለዋቸው እስከ እንግዲህ አስበው ዓለም አቀፍ ትልቅ የሆነ በጣም በዓለም የሚጠራ የጤና ድርጅት ላይ እንደነ ዶክተር ቴዎድሮስ አይነት የተቀመጡ ሰዎች የወከለቻቸው ኢትዮጵያ ነው። እነሱ ግን ለክልላቸው ነበረ ሲጮሁ የነበረ።
እኔ ለክልላቸውም አይመስለኝም፣ ለ TPLF ነበር የሚጮሁት።
የታወቀ ነው። አዎ፣ እሱ የታወቀ ነው። ያው በክልል ታያይዘዋለህ። ዞሮ ዞሮ TPLF ያለው ጉድጓድ እንዳይጥ ጉድጓድ አንድ እንትን ያለው እዛ ነው። በቃ ሌላ ነገር የለውም። እዛ የትግራይን ሕዝብ ላይ በጣም ብዙ መጥፎ ነገር እንደሚያደርጉ ሁሉ ሰምተናል። የመጡትን እስቲ ጠይቃቸው። ባለፉት ከመጡ ሰዎች ጋር ነው የነበርኩኝ። አሁንም ድረስ አሁንም ጦርነቱ ካበቃ ወደዚህም እዛ ሆኖ እነሱን የማይደግፍ፣ የእነሱን ዓላማ የማይደግፍ፣ ከእነሱ ጋር አብሮ የማይቆም ሰው ከሆነ በጎረቤት ጥቆማ በተለያየ ነገር አንደኛ ይሰጥ የነበረውን የዘይትና ዱቄት እርዳታ ሙሉ ለሙሉ ይቆማል። ሁለተኛ የት እንደሆነ የማይታወቅ እስር ቤት ተይዘህ ልትገባ ትችላለህ። ከዛ በኋላ መቼ እንደምትወጣም አታውቀው። ምናልባትም ሞተህ ሊሆን ይችላል። ያን አይነት ድርጊት አሁንም ድረስ የትግራይ ሕዝብ ላይ እያከናወነ ነው ያለው ህወሓት። በግድ ነው፣ ወዶ ህዝቡ ወዶት አይደለም፣ በግድ ነው፣ በግድ ነው እንጂ ወዶትማ ቢሆን ኖሮ እኮ አብሮት እዚህ ድረስ ይመጣ ነበር አይደል? እንደ ለሚኖረውም ግን ጦርነት ውስጥ ነው የከተቷቸው። ምንም የተሻለ ነገር አላመጡላቸውም። ይሄ ነገር ማብቂያው ምን ይሆን ብለህ ስትል የህወሓት ምናልባት በሁለት መከፈሉ አሁን ያለው የገመድ መሳሳቡን አንደኛው ጎትቶ ያሸንፍና ያ የተሻለ ነገር ለህዝቡ ያምጣ። በተለይ የነ ጌታቸው group ቢሆን መልካም ነው ብለህ ታስባለህ። አሁን ጌታቸውን እኮ በፊት our hero, our hero ይሉት እንዳልነበረ አሁን
ነበረ። ባንዳ ተብሏል።
በአንድ ጀንበር፣ በአንድ ጀንበር ነው ባንዳ ያሉት። እንግዲህ አስበው፣ መልሰውም በትግራዋይ ነው ምንድነው ተብሎ ሲደለቅለት ነበረ። አሁን መልሶ ማን ነው አልሰሙም።
የራያ ሰውነቱን መናገር አይፈልጉም። ምክንያቱም እሱ ራያ ነው የኛ ወገን አይደለም ካሉ ራያ አማራ ነው እያሉ አሁን አጣብቂኝ ውስጥ ያስገባቻቸው እሳቸው ናቸው።
ትክክል። አዎ።
የትግራይ ሰው ነው ማለቱን መባሉን ይፈልጉታል፣ ግን አያምኑበትም። ያ ሁሉ politics ውስጡ አለ። አሁን እኔ ትልቁ ስጋቴ ምንድን ነው ቴዲ፣ መከፈሉ አንዳንዴ natural ሊሆን ይችላል፣ የሀሳብ ልዩነት ሊኖር ስለሚችል ይከፈል። ግን ይሄ መከፈል የነ ጄኔራል ታደሰ ወረደን ጉዳይ ደግሞ ሲሆን እሳቸው ከማን ወገን ይሆናሉ የሚለው ጉዳይ አሁን በፊት የ1993ቱን ጊዜ አንስተሃል። የአቶ መለስ ዜናዊ group ነው ያሸነፈው። እሳቸው ስልጣን ላይ ስለነበሩ ነው ልትል ትችላለህ። አሁን ይሄ ነው የሚባል ስልጣን ያለው አካል የለም። ከነዛ መካከል የፌዴራል መንግስት ላይ ስልጣን ያለው የለም። ጥሩ የጦር ኃይል ደግሞ አዞ እንደዚህ የሚያስደረግ የሚችል የለም። ትነስም ትብዛም ግን ትግራይ ክልል ውስጥ የታጠቀ ኃይል አለ። ያንን የሚያዙት ጄኔራል ታደሰ ወረደ ናቸው። እሳቸውን ከጎኑ ያደረገ አካል ሊያሸንፍ ይችላል ብዬ እኔ ገምታለሁ። ምናልባት probably አብረው እየሰሩ ስላለ ወደ ጌታቸው ረዳ ሊያደሉ ይችላሉ። አብረን የምናየው ነው። እሳቸው ግን መግለጫ ሰጥተዋል ወጥተው ይሄ የፖለቲካ ክፍፍል ህዝቡ ላይ የጸጥታ ስጋት እንዳያመጣ ለማድረግ እንሰራለን፣ አንታገስም እና ምን አሉ? ድጋፍም ተቃውሞንም አስመልክቶ ሰልፍ ማድረግ አይቻልም አሉ። እነ ደብረ ጽዮን ምን ታመጣለህ ብለው ዛሬ ሰልፍ አደረጉ መቀሌ ከተማ ላይ። አሁን ይሄ የምታየው የታደሰ ወረደን ትዕዛዝ መሻር ምናልባት ታደሰ ወረደ ወደ ጌታቸው ረዳ እንዲያዘነብሉ ሊያደርጋቸው ይችል ይሆናል። ይሄ አይነት ክፍፍል ከተፈጠረ ደግሞ ሌሎች በታደሰ ወረደ ስር ያሉ በተዋረድ ያሉ የጸጥታው ክፍል ኃላፊዎች ወደ እነ ደብረ ጽዮን ካደሉ መታኮስ ሊጀመር ነው ማለት ነው።
ትክክል።
አሁን ይሄ መታኮስ ከተጀመረ ለህዝቡ ምንድን ነው የሚተርፈው?
ሁልጊዜ ህዝቡ በእነዚህ ሰዎች ምክንያት ጦርነት ውስጥ እንደገባ፣ ተኩስ ውስጥ እንደገባ ነው። ሁሌ በሬሽን ነው የሚኖረው፣ በእርዳታ ዘይት፣ በእርዳታ ዱቄት ነው የሚኖረው። መቼ ነው ከእንደዚህ አይነት አስተሳሰብ ወጥተው ህዝቡን የሚመጠን ዓላማ ይዘው የሚንቀሳቀሱት የሚል ትልቅ ጥያቄ ታነሳለህ።
ከጫካ ሲወጡ እንግዲህ አንዳንዴ እኮ ምን አለ መሰለህ፣ ከጫካ ትወጣለህ፣ mentality እሳቤ ከጫካ አልወጣም፣ አንተ ነው የወጣኸው። Mind absent body present እንደሚባለው አይነት ማለት ነው። ይሄ የለም፣ ጭንቅላት ሰውነት ብቻ ነው ያለው መሀል ከተማ ውስጥ ማለት ነው። በብዛት የህወሓት ከፍተኛው ችግሩ የነበረው እሱ ነው። እና በሁለት ነገሮች ያምናል። ለምሳሌ በክርስትና ስትል በአብ ወልድ መንፈስ ቅዱስ ታምናለን የምትባለው አይደል? ወደ እስልምናውም ስትሄድ ደግሞ የነብዩን ነብይነት ተቀብለህ አምነህ ነው፣ የአላህን አንድነት አይደለ? ህወሓት ጋር ስትመጣ ደግሞ ወይ በጦርነት ነው ወይ በስልጣን ነው። ከሁለቱ አንዱ ማመን ግዴታ ይሆናል። ስለዚህ ከሁለቱ አንዱ ሁለቱ አንዱን በሁለቱ አንዱ መንገድ መጓዝ አለብን ብለው ነው። ስልጣን መያዝ አንድ ነገር ነው፣ ካልሆነ ጦርነት ውስጥ ነው የሚገቡት። ስለዚህ እነዚህን ሰዎች ከዛ ውስጥ ብታወጣቸውም የተሻለ ነገር ነው። አሁን በጣም አንዳንዴ በጣም የሚገርመኝ ዶክተር ደብረጽዮን አሁን እድሜያቸውም በዚህ ሄዷል። ከዚህ በኋላ መሆን መቻል ያለባቸው ሲሆን ጡረታ ወጥተው በአማካሪነት ቁጭ ብለው ሊሆን የሚችለውን ነገር ነው። እና አሁንም እዛው በቃ ከትግራይ ስላልወጡ አስተሳሰቡም እዛው የደደቢት በረሃ እሳቤ አይነት ነገር ነው ጉዞ የሚሆነው። በእርግጥ አንተ ያልከው ስጋት ሊመጣ ይችላል። ለምን እነ ታደሰ ወረደ ሞኝ አይደለም፣ ብዙ ዓመት ታግሏል። አሁን በዚህ በቁጭ ብሎ ሊበላ በሚችልበት እድሜው ጦርነት ቀስቅሶ መልሶ እዛ ውስጥ አይገባም። ከሱ ከጌታቸው የሚማር ይመስለኛል። ጌታቸው መጣ አሁን እዚህ መሃል ከዛ ከጦርነት እንግዲህ አስበው፣ በተለይ በዛ ከኢትዮጵያ መከላከያ ጋር በነበራቸው ጦርነት እኮ አስከሬን ከላይ ደራርቦ ሁሉ ያለፈበት ጊዜ አለ። 2 ቀን 3 ቀን ምግብ ሳይበላ ማለት ነው። አሁን እዚህ መጥቶ ጮማውን እየቆረጠ ውስኪውን እየቀዳ ነው ያለው። ለምን ብሎ እዛ ይሄዳል? ይሄ የዓላማ ጉዳይ ከሆነ ብትስማማ ተስማማ፣ ካልተስማማ የዋፍቱ የራስ ጉዳይ ብለህ ጥሎ እኔ ከጥቂት ጊዜ በኋላ ምን አለ በለኝ ጌታቸው ረዳ ራሱ ብልጽግናን እንደሚቀበልና የብልጽግና አባል እንደሚሆን ተው። ምክንያቱም በቃ ብልጽግና ሁን፣ ከዛ በኋላ የፈለግከው ቦታ እንሾምሃለን ይባላል። አምባሳደር አደርግሃለሁ ይለዋል። በቃ ይህ ሰውዬ አንድም የተማረ ነው፣ ሁለተኛም ደግሞ ጥሩ orator ነው፣ ጥሩ ተናጋሪ ነው።
በጣም ጥሩ ይናገራል። Articulate አድርጎ እና ለብዙዎቹ የፖለቲካ ሰዎቻችን የሚከብዱ concept ኦችን ለህዝቡ በቀረበ መንገድ
ማምጣት ይችላል። በቃ that is it። አየህ፣ ይሄ ሰውዬ በምንም ነገር ምሉ በኩል ላይ የሚባለው አለ። እንደዛ የያዘ ሰው ነው። እንደው ሳይሆን ቀረና አጋጣሚ እዛ ራያ ተወለደ። ከዛ በኋላ የዛው ክልል እሳቤ የሚያንጸባርቅ ሆነ እንጂ እኔ ያመጣው በነገራችን ላይ የሚሚ ስብሃቱ ባል ነው ጌታቸው ረዳን ያመጣው ከመቀሌ ዩኒቨርሲቲ ማለት ነው። እዛ መቀሌ ሲመላለስ ያገኘው ነበር ብዙ ጊዜ እና ይጠቅማችኋል ብዬ እኔ ነኝ አምጥቼ ያስገባሁላቸው ለነሱ አለ። ሰውየው ጥሩ የፖለቲካ እውቀት አለው፣ በቋንቋ ብትል ችግር የለበትም። ጥሩ የመናገር ጥሩ የማስረዳት ክህሎት አለው። አመጡት። እዚህ ጥቂት ቦታ ከሰጡት በኋላ እኮ ቀጥታ የአቶ በረከት ስምዖን ቦታ ላይ ነበር የሆነው።
የኮሚኒኬሽን የመንግስት ኮሚኒኬሽን መስሪያ ቤትም ነበረ ሲመራ የነበረው።
አዎ፣ ያው አንዳንዴ የሚናገረው ላይ ስድብም ያበዛበታል። ታስታውስ እንደሆነ አንዴ የሰደበው የተሳደበበት ወቅት ነበረ። መግለጫ ላይ መጥቶ ማክሰኞ ማክሰኞ ኮሚኒኬሽን ጉዳዮች መግለጫ ይሰጥ ነበር።
የመንግስትን አቋም የሚተነትን።
አዎ፣ እና ያ ሁሉ mic ያ ሁሉ ሚዲያ በተሰበሰበበት እነዛ ጋኔኖች ብሎ
ጋኔኖች፣ ጋኔን ጠሪዎች እንደዚህ ብሎ የቄሮን movement።
የቄሮ movement እሱ እንደገና ደግሞ ስለ ሃይማኖት ሲነሳ እነሱ ስለ ሃይማኖት ለማንሳት ሞራል የላቸውም። እነሱ ዛፍ ቅቤ እየቀቡ አይደሉ ያሉት፣ እኛንን ያስተማርናቸው ከዚህ ሄደው ነው ሃይማኖትን ያስተማራቸው ብሎ በጣም immoral የሆነ ንግግር ተናግሮ በዛን ወቅት ያው የተወሰነ movement ሆነ። ግን ስልጣን ላይ ስለነበረ ጠባቂ አለው፣ የግል ጠባቂ አለው፣ መኪና አለው፣ ሁሉም ነገር ሽጉጡን በእጁ ይዞ የሚንቀሳቀሰው ስለነበረ ምንም ሳይደረግ አልፎ እዚህ ደረጃ ደረሰ። ይሄ ሰውዬ አሁንም ከብዙ አዙሪት በኋላ ወደ ብልጽግና ይመጣል። የዛኔ ነገር ሁሉ ያከትማል። የነ ደብረጽዮን group ግን እንደዚሁ የጦርነት ነጋሪት እንደመታ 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 ይኖራል። ወይ እሳቸው በጦርነቱ ልክ ሌሎቹ እንደተደመሰሱት ሲደመሰሱ የዛኔ ትግራይ ሰላም ትሆናለች ብዬ ነው የማስበው።
ያ ከመሆኑ በፊት ግን እውነት ለክልሉ የሚያስቡ ከሆነ ነፃና ህዝባዊ ወያኔ ሓርነት ትግራይ አይደለም የሚሉት፣ እውነት ነፃ እናወጣዋለን ሓርነት እንሰጠዋለን ብለው የሚያስቡ ከሆነ ከጦርነቱ በፊት ሌላ መንገድ መፈለግ መቻል አለባቸው። ምክንያቱም ይሄ ህዝብ ኢትዮጵያ የውጭ ወራሪም ቢመጣ በዛ በኩል ለሚመጣባት፣ ኤርትራን ብትወጋን በዛ በኩል ነው፣ እርስ በርስ ስንዋጋን በዛ ታስታውሳለህ፣ የደርግም ጊዜ ጦርነት
ያንን ክልል ከዛ የመነጨ ነው።
አዎ፣ እና ይሄ ህዝብ ጦርነት ያንገሸገሸው የበቃው ህዝብ ነው። So ከአሁን በኋላ ሌላ ጦርነት afford ማድረግ ይችላል ብዬ እኔ አላስብም። So እንደሚሉት ስማቸውን እስካሁን ያልቀየሩበትን ምክንያት ነፃ እናወጣዋለን፣ ነፃ ካልወጣ ነፃ ከማን ነው ነፃ የሚወጣውስ? አሁን የሚቆጣጠረውስ ሌላ ሰው አለ ወይ? ጥያቄ ራሳቸው ናቸው እንደፈለጉ እያደረጉ ያሉት። ግን እንቀበላቸውና ነፃ እናወጣዋለን የሚሉ ከሆነ ከጦርነት ነፃ ያውጡት።
አዎ፣ ከምንድን ነው ግን ነፃ የሚያወጡት?
ያኔ ተጨቁነናል ነበር የሚሉት።
እሺ፣ ስልጣን መጡ አይደለ? የዛኔ ትግራይን ማስተዳደር መገንጠል ነበር ሀሳባቸው። እንደ አጋጣሚ ሆኖ፣ እንደ አጋጣሚ ነገር ሆኖ ኢትዮጵያን የምታክል ትልቅ ሀገር እጃቸው ላይ ወደቀች። እጃቸው ላይ ወድቃም በአግባቡ ማስተዳደር አልቻሉም። 27 ዓመት ቆዩ። 27 ዓመት ማለት እኮ የአንድ ጎልማሳ፣ የአንድ ወጣት እድሜ ማለት ነው። አንድ ወጣት እንግዲህ ተወልዶ በ27 ዓመቱ ምንም አያውቅም ወይ ደግሞ አንድ አይነት እሳቤ ነው ያለው ማለት ምን ማለት ነው? እንደዛ ማለት እኮ ነው። ከዛ እኮ የተለየ ነገር እኮ የለውም። እና እኔ አሁን ይሄ ምንም መንግስትም በዚህ በኩል ጣልቃ እጁን አያስገባ አይደለም የምለው፣ ያስገባና ከዚህ በኋላ የትግራይ ህዝብ ምርጫ ይጠይቅ።
አሁን ሌላ አዲስ አስተሳሰብ ያስፈልገዋል ይሄ ህዝብ። እኛ እኮ ይነስም ይብዛም አሉን፣ አላማ ይሄ ነው፣ ርዕዮተ ዓለሜ ideology ይሄ ነው የሚሉን ጥቂትም ቢሆኑ አሉን ፓርቲዎች። ጥቂት አይደሉም፣ በብሔር ብዙ ናቸው። ግን ያው ሁሉ ህብረ ብሔራዊዎቹን እናንሳ ካልን ነው። እንደዚህ ነው እንደዚህ ነው ሀሳቤ የሚሉ እንደውም መግለጫ የተቃውሞ መግለጫ የሚያወጡም አሉ የምንሰማቸው። ትግራይ ክልል ውስጥ እኮ ራሱ ህወሓትን የሚመስሉ ፓርቲዎች ነው የተፈለፈሉት። ባይቶናም በለው አረና ምናምን የሚባሉት ራሱ ጠፍጥፎ የሰራቸው ፓርቲዎች ናቸው። የተለየ ሀሳብ ተራምዶ የሚያውቅበት ክልል አይደለም።
እሱ ዘዴ ነዋ። ምክንያቱም ምን ታደርጋለህ መሰለህ፣ መንግስት ስትሆን ወይ ደግሞ የበላይ ስትሆን ምንድን ነው እዛ አካባቢ አንድ ምርጫ ብቻ ነው ወይ ያለው የሚለው ነገር ሲመጣ ትሰባሰብና ትነጋገራለህ። ይኸውልህማ ከዚህ በኋላ አንተ የሆነ በቃ ከመጀመሪያ ከዚህ ተገንጥዬ ወጥቻለሁ ብለህ በገዛ ፈቃዴ ብለህ ደብዳቤ አስገባ። እኛ መክረን ዘክረን እምቢ ብሏል ብለን ተቀብለንህ እናሰናብታለን። ከዛ በኋላ ከወር ከ2 ወር በኋላ የሆኑ አካላት ትሰበስብና ደግሞ እንደዚሁ ሻይ ቡና እያልክ ታወራለህ። ከዛ ፓርቲን መስረት ትላለህ። ከዛ ምን ይሆናል? ህወሓትን የሚቀናቀን ፓርቲ ተመሰረተ ተብሎ ይባላል። የኢትዮጵያ ፖለቲካ ውስጥ አብላጫው ያለው እሱ ነው። ህወሓት አይደለም በክልሉ ቀርቶ ኢትዮጵያን እየመራ በነበረበት ጊዜ በተለይ ምርጫዎች ሲመጡ አብላጫውን የፖለቲካ ፓርቲዎች ጠፍጥፎ ወደ አንድ እሱ ወደሚፈልገው አይነት መንገድ ነው የሚያስገባቸው እና ይሄ በሀገርም ደረጃ ያየነው ስለሆነ የእሱ አሁን በክልሉ ሄዶ በራሱ ሜዳ ሄዶ እንደዛ እየፈነጨ አደረገ ምናምን አይደንቅም። እኔ በግሌ አይደንቀኝም ነበር በፊት ያየነውም ስለነበረ።
ስለዚህ አይጠቅማቸውም። አሁን የያዘው ትርክት ይሄ በጦርነት እንትን ማለት 50 ዓመት የቆየ ፓርቲ ነው የሚል አሁን አዲስ ትርክት መፈጣጠሩ አይጠቅም። እንደውም እንዲህ አይነት ትርክት የሚፈጥሩት የህወሓት አመራሮችን ልናደርገው የምንችለው ወደ ዳንኤል ክብረት የትርክት ዕዳና በረከት የሚል መጽሐፍ refer መጽሐፍ ወደዛ refer ጽፎ ማሰናበት ነው።
መጋበዝ ነው።
ከዚህ በኋላ ትግራይ ክልል የሚመጥን አዲስ አስተሳሰብ ይዘው ካልመጡ እነዚህ ሰዎች አሁን እውነቱን ለመናገር ከዚህ ጉባኤ በኋላ ነገ ይደረጋል እየተባለ ነው። ምን ሊፈጠር እንደሚችል አናውቅም። ግን ህወሓት ከዚህ በኋላ የነበረውን የመጨረሻ እድል አልተጠቀመበትም ብዬ አስባለሁ። ህጋዊ ሰውነት ተሰጥቶት ነበር፣ እሱን አልቀበልም ካለ የህልውናው መጨረሻም ሊሆን ይችላል ብዬ እኔ አስባለሁ።
ለትግራይ ህዝብ ስል ፈጣሪ አድርገው ነው የምለው እኔ ደግሞ በግሌ ማለት ነው።
እንግዲህ የሚሆነውን ነገር ከጉባኤው በኋላ የሚፈጠሩትን ነገሮች እንግዲህ ወደፊት የምናመጣ ነው የሚሆነው።
ይዘን እንመጣለን
የህወሓት ነገር እዚህ ላይ ቢበቃን ይሻላል። እኛንም ወደኋላ ወስደው
ወደኋላ ወደ 50 ዓመት
እንዳያስገቡን እዚህ ላይ ይበቃናል። ውድ ተመልካቾቻችን የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ ሁኔታዎችን እየተከታተልን ደግሞ አዳዲስ ጉዳዮች ሲፈጠሩ ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። በሚቀጥለው ፕሮግራማችን እንገናኛለን። ጤና ይስጥልን።